ከጊዜ ወደ ጊዜ በሀገር አቀፍ ደረጃ የስራ ፈላጊ ዜጎች ቁጥር እየጨመረ መምጣቱ ይገለጻል። በአዲስ አበባ ከተማ አስተዳደር ታዲያ በተለያዩ ዘርፎች የስራ ዕድል በመፍጠርና ዜጎችን ተጠቃሚ በማድረግ ረገድ የተለያዩ ተግባራት እየተከናወኑ መሆኑን ከኢቲቪ ቀይ መስመር ፕሮግራም ጋር ቆይታ ያደረጉት ምክትል ከንቲባና የስራ ኢንተርፕራይዝና ኢንዱስትሪ ልማት ቢሮ ኃላፊ አቶ ጃንጥራር አባይ ገልጸዋል። በ2014 በጀት ዓመትም ከ405 ሺህ በላይ ለሆኑ ዜጎች የስራ ዕድል መፍጠር መቻሉን ነው የተናገሩት።
በበጀት ዓመቱ ስኬታማ ስራ የተሰራባት ነው። እቅዳችን ወደ 350 ሺህ የሚሆኑ ዜጎችን የስራ እድል ለመፍጠር ነበር የታቀደው። በግሉ ዘርፍ፣ በመንግስት እና በተለያዩ አማራጮች ከ405 ሺህ በላይ ዜጎችን የስራ እድል መፍጠር የተቻለበት ነው ብሎ መውሰድ ይቻላል። ከዚህ አኳያ እቅዱን ከማሳካት አንጻር የበጀት ዓመቱ ውጤታማ ነው ብሎ መውሰድ ይቻላል።
ይሁንና በፍልሰትና በተለያዩ ምክንያቶች ወደ ከተማዋ በርካታ ቁጥር ያላቸው ዜጎች የሚገቡ መሆኑን ተከትሎ ባልተጠበቀ መልኩ የስራ ፈላጊ ቁጥር ከፍ እንዲል አድርገውታል። ለወጣቶች የሚሰጠው ተዘዋዋሪ ፈንድ የብድር መጠንም ወቅቱ ከሚጠይቀው ሁኔታ ጋር ሲነጻጸር አነስተኛ መሆኑን የጠቆሙት አቶ ጃንጥራር አባይ፣ በዚህ ምክንያት በሚፈለገውና በሚፈጠረው የስራ ዕድል አለመጣጣም እንዲኖር ዋነኛው ምክንያት መሆኑንም ገልጸዋል።
Potential ተይዞ ነው እንጂ መታቀድ ያለበት፣ ይህንን እቅድ በአንድ ጊዜ በስራ ፈላጊ በበዛበት ሀገር ተብሎ በአንድ ጊዜ ጥያቄውን ለመመለስ የሚያስችል እቅድ ማዘጋጀት አይቻልም። ምክንያቱም ምን አይነት ጸጋ ነው ያለን? ምን ብንሰራ ነው ለይህን ያህል ዜጋ ስራ መፍጠር የምንችለው? በተፈጥሮ የሚመጣውን እድገት ግምት ውስጥ ማስገባት ያስፈልጋል። ከዛ ባሻገር ደግሞ ባልተጠበቀ ሁኔታ የሚፈጠረው ፍልሰት ቀላል አይደለም። አሁን ባለው ነባራዊ ሁኔታ አዲስ አበባ ላይ ያለው ስራ ፈላጊ ቁጥርና ክምችት ከምንጠብቀው expectation ኣችን በላይ ነው እየሆነ ያለው። ይሄ አሳሳቢ ነው። ሌሎች ተጨማሪ ስራዎችን መስራት ይጠይቃል።
ችግሩን በዘላቂነት ለመፍታት መንግስት ከሚያከናውነው ተግባር ባለፈ በግሉ ዘርፍና በኢንዱስትሪ ልማት ላይ በትኩረት በመስራት ለበርካታ ዜጎች የስራ ዕድል ለመፍጠርና የስራ አጥ ቁጥሩን ለመቀነስ እንደሚሰራም ነው የገለጹት።
ትልቁ የስራ ፈጣሪ ብለን የምንወስደው private ኡ ነው። ኢንቨስትመንትን የማሳደጉ ጉዳይ፣ ኢንዱስትሪዎችን ችግር የመፍታት ጉዳይ በ private ኡ ከ micro እስከ high-tech ኢንዱስትሪ ያሉትን የመደገፍና ተጨማሪ የሰው ኃይል የሚይዙበትን እድል የመፍጠር ጉዳይ በልዩ ሁኔታ መሰራት እንዳለበት አንዱ የልዩ ልዩ intervene የምናደርግበት ስራ አድርገን ወስደነዋል። ለዚህ ኢንቨስትመንቱን መደገፍ፣ ኢንዱስትሪዎችን መደገፍ፣ private sector ኡን መደገፍ፣ ሁሉንም ኢንዱስትሪ አይነቶች የቱሪዝም ኢንዱስትሪውም፣ የትራንስፖርት ኢንዱስትሪውም፣ የማኑፋክቸሪንግ ኢንዱስትሪውም፣ የኮንስትራክሽን ኢንዱስትሪውም፣ ሁሉም ኢንዱስትሪ ከዚህ አኳያ መስራት ያለበትን ስራ እንዲሰራ የ leadership ኡን role መወጣት ይጠይቃል የሚል እሳቤ ነው ያለን።
ከዚህ ቀደም የመስሪያ ቦታ ወስደው በአግባቡ ስራቸውን በማያከናውኑት ላይ በከተማ አስተዳደሩ እርምጃ እየተወሰደ መሆኑም ተጠቁሟል።